አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርስዎ ያቀርብልዎታል። ቻናላችንን subscribe ያድርጉ።
ሰላም ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ የከውሰር ሚዲያ ቤተሰቦች እንደምን አመሻችሁ? በያላችሁበት የአላህ ሰላምና እዝነት ይስፈንባችሁ። እስኪ ይሰማል። በጣም ወሳኝ መረጃዎችን ይዤ መጥቻለሁኝ። ኢንሻአላህ እስኪ share አድርጉልኝ ለሁሉም ማለት ነው። ገባ ገባ በሉ። የዛሬው ትንሽ ጠበቅ እያሉ ሲሄዱ ነገራቶቹ አሁንም ጠበቅ እያለ ነው መረጃዎቹ የሚመጡት። በጣም በርካታ መረጃዎች በጣም ተለዋዋጭ እየሆኑ ትንሽ አስመሽተውኛል። ቢሆንም ግን የተጣሩ ወሳኝ መረጃዎችን ይዤላችሁ መጥቻለሁ። እስኪ ድምፁ የሚሰማ ከሆነም ኢንሻአላህ አሳውቁኝ ማለት ነው። እንደተለመደው ነኢማ፣ ሚፍታሁል ጀና፣ አሚነኝ፣ እንደዚሁም ኡሙ አብደላህ፣ ዘቢባ፣ ጦይባ ዑመር፣ አሚነኝ ወሎያዋ፣ ዙዙ ወሎ፣ እንደዚሁም ኡሙ ፋይዛ፣ ኡሙ ሐምዛ፣ መሐመድ አሊ፣ ሀዲያ በራ፣ አብዱ አብዱራህማን ለማለት ነው፣ ዜድ ቢንት ባባ፣ ሉባባ፣ ሀያት አብዱ፣ እንደዚሁም ሁላችሁም ሰላም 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 ብያለሁ። Share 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 አድርጉልኝ። በጣም ወሳኝ መረጃዎች ናቸው። የአሁን ሰበር መረጃዎች ናቸው። እነዚህን መረጃዎች ኢንሻአላህ እናተኩራለን። በዋነኛነት ደሴ፣ ገራዶ፣ ወረባቦ፣ ተውለደሬ፣ ሀይቅ ላይ የተሰሙ በጣም መረጃዎች አሉ። የማዳም ሙርከኛ እኔሳ ብለሽኛል። እኔ እንግዲህ ያው screen ኑ ላይ በጣም በርካታ ናችሁ። እንግዲህ ያው ወደ 500 አካባቢ በአንድ ጊዜ ስለገባችሁ ሁላችሁንም ለመጥራት ይቸግራለሁ። ይህን ታሳቢ አድርጉልኝ። ሁላችሁም እዚህ የምትከታተሉኝ ወዳጆቼ በያላችሁበት ሰላም ሁኑ። አላህ ሰላምና እዝነቱን ያስፍንባችሁ። እስኪ share አድርጉልኝ። Share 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 share፣ ለሌሎችም share like share like አድርጉልኝ። ባረከላሁ ፊኩም። አንድ መረጃ ባለፈው አጋርቻችሁ ነበረ። ዛሬ ያ መረጃ መንግስት ጋር ደርሶ እኔ ብቻ ሳልሆን በጣም በርካቶችም ጮኻችሁበታል። በተለይ ደግሞ ቪዲዮ የሰራሁት እኔ ነበርኩኝ። እኔ share አድርጋችሁልኝ ዛሬ መንግስት ያንን መረጃ ሰምቶ እርምጃ ወስዷል። በጣም ደስ ይላል። እሱንም እንደዚሁ እነግራችኋለሁኝ። ሰላዮች ናቸው። አዲስ አበባ ድረስ የተሰገሰጉ ሰላዮች መኖራቸውን ባለፈው ጠቁሜ የነበረ። ስለዚህ እርምጃ ተወስዷል። አሁን እርምጃ እየተወሰደ ነው። በዚሁ ከቀጠለ ጥሩ ነገር ይኖራል። ዛሬ በጣም ዋናው ላለፉት 2 ወራቶች በደንብ አድርጎ ሲሰልል የነበረ ደሞዝተኛ ባንዳ ዛሬ በቁጥጥር ስር ተይዟል። አንደኛው እርምጃ ተወስዶበታል፣ አንዱ ደግሞ በቁጥጥር ስር ውሏል። እንግዲህ ደሴ አካባቢ ኮምቦልቻ አካባቢ ከቀረቡ በኋላ ያለው ነገር ትንሽ ጠበቅ ብሏል። እነሱም ዛሬ እነ ደብረ ጽዮን ዛሬ የተማጽኖ መልእክት አስተላልፈዋል። እኔ መልእክቱን ስሰማ በጣም ነው የገረመኝ። ምክንያቱም ለደሴ ሕዝብ ለኮምቦልቻ ሕዝብ እዝነት ያላቸው አስመስለው አቅርበዋል። እነ ጌታቸው ረዳም እንግዲህ ዛሬ ሲንጫጩ ነው ያዋሉት። ይሄ ማለት ቦሩ ሜዳ ላይ ቦሩ ስላሴ ላይ በጣም ተወቅቷል። ዛሬ ቦሩ ሜዳ ላይ በጣም ከሚገባው በላይ እግረኛውም ጦር እንደዚሁም ደግሞ አየር ኃይሉ ምምሽክ አድርጓቸዋል። ዛሬ ምሽክ የሚለውን መጠቀም ብችል ምንም ማጋነን አይሆንም። ያው ሁላችንም ደስታችን ሙሉ የሚሆነው ሌሎች አካባቢዎቻችን ሲለቀቁ ነው። እኔያው ቦሩ ስላሴ ላይ ቦሩ ሜዳ አካባቢ በጣም ዘግናኝ ጭፍጨፋ ነው የደረሰባቸው። ያም ስለሆነ ደብረ ጽዮንም ወጥቶ ተናግሯል። ጌታቸው ረዳም እየጮኸ ነው። እንግዲህ እነሱ እነ አሉላ ሰለሞን ሁሉ ጫጫታ ላይ ለቅሶ ላይ ናቸው። እነሱ ሲመቱ ያስታውቃል። ዱላው ሲጠናባቸው በጣም ብዙ ጫጫታ ያበዛሉ። Anyhow መረጃዎቹን ይዤላችሁ መጥቻለሁ። እንግዲህ 700 ምናምን ሰው አላችሁ እዚህ በደንብ like አድርጉት፣ share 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 አድርጉት። እስኪ የዛሬውን በጣም ወሳኝ መረጃ ስለሆነ ነው። የመጀመሪያው መረጃ ኩታበርና ደሴን ቦሩ ስላሴን ሲያሰልል ሲያስመታ የነበረ ጁንታ የኛው አካል የሆነ ሆዳም ባንዳ እዛው ተይዟል ማለት ነው። ከነ ኮተታ ኮተቱ ነው የተያዘው።
በወር 12,000 የኢትዮጵያ ብር ይከፍሉት ነበረ። እንግዲህ ሰሞኑን እዛ አካባቢ ሲፈጸሙ የነበሩ ነገሮችን ሲያስተባብር የነበረው እንደምትመለከቱት የሆነ እብድ መስሎ እየታየው። ስለዚህ ይሄ ጉፋያ እንግዲህ ተይዟል ማለት ነው። በጣም በርካታ ወንጀሎች ናቸው የተሰሩት በዚህ ሰው አማካኝነት። እዚህ ቁጭ ብሎ ለማኝ መስሎ ማህበረሰቡ እያበላው እያጠጣው ማህበረሰቡን ክህደት በመፈጸም 12,000 በወር 12,000 ብር እየተከፈለው ከባድ መሳሪያ እንዲጣል እየሰለለ መረጃዎችን ሲያደርስ የነበረ ዋና ቀንደኛ ጁንታ ነው። እንግዲህ ጁንታ ነው የምንለው ምክንያቱም አካባቢያችንን ሲያስመታ የነበረ ነው። ስለዚህ እሱ በቁጥጥር ስር ውሏል። ከነ መገናኛ ብዙሃን፣ ከነ መገናኛ ሬዲዮ፣ ከነ GPS ኡ ሁሉንም ነገር ተይዟል። በደንብ አድርገው እየቀጠቀጡ ሲያውጣጡት ሌሎች ተጨማሪ መረጃዎችን ይሰጣል ተብሎ ይገመታል፣ ይጠበቃል። ሌላኛው መረጃ ባለፈው ሳምንት ታስታውሳላችሁ አይደለ? አሃዱ ሬዲዮ በደንብ ይችን ስሙልኝ። እኔ በጣም ደስ ስላለኝም ጭምር እንደው ደስታዬ እንድትካፈሉ፣ ምክንያቱም እናንተ አድማጭ ተመልካቾችም ከፍተኛ የሆነ ስራ ሰርታችኋል። ወደ ከ40 ምናምን ሺህ በላይ ነው ወዲያው እንኳን የታየው ቪዲዮ ማለት ነው መልእክቱ የተዳረሰው። ታስታውሱ ከሆነ ሐይቅ በጁንታው ቁጥጥር ስር ሳትውል፣ አሁንም ከተማው በቁጥጥር ስር አልዋለም፣ በወገንም በጁንታው መካከል ነው ያለው። ግን የዛንኛው የዛሬ ሳምንት ጅሙዓ ዕለት፣ ዓርብ ዕለት አሃዱ ሬዲዮ ምን ብሎ ዘግቦ ነበረ? ጁንታው ማነው ህወሓት ሐይቅ ከተማን ሙሉ በሙሉ ተቆጣጥሯል ብሏል። የዛን ጊዜ የሚገርማችሁ ነገር ሰግለን ድረስ እየሄዱ የሐይቅ ወጣቶች ሲዋጉ የነበረበት ሰዓት ነበርና ሐይቅ ሙሉ በሙሉ ነፃ ነበረች የዛኔ። እና ታስታውሳላችሁ ሁላችሁም አይደል? እስኪ comment ላይ አስታውሱኝ፣ ምናልባት የምትረሱት አይመስለኝም። አሃዱ ሬዲዮ ላይ ያሉ ጋዜጠኞች በአስቸኳይ በቁጥጥር ስር ውለው ለህግ ካልቀረቡ ከፍተኛ የሆነ ችግር አለ ማለት ነው በመንግስት ላይ። ይሄንን እንኳን ካላጸዳ አዲስ አበባ ተቀምጠው እንደዚህ ያለ ስራ ሲሰሩ የነበሩ ብለን እዚህ ጋር በደንብ አድርጌ ተናግሬያለሁ። እርግጠኛ ነኝ ሁላችሁም ታስታውሳላችሁ። እና አሁን እነዛ ጋዜጠኞች በቁጥጥር ስር ጋማቸውን ተይዘው በቁጥጥር ስር ውለዋል። ፍርድ ቤትም ቀርበዋል። እኔ በጣም ደስ ስላለኝ፣ ምክንያቱም እንደዚህ ያሉ የከተማ ሰርጎ ገቦች ናቸው እያስመቱን ያሉት ማለት ነው። እና ደሴ፣ I mean ሐይቅ ከተማ ምንም አይነት የጁንታው እንቅስቃሴ አይደለም። ሐይቅ አምባሰል የዛን ጊዜ አልተያዘም ነበረ። ውርጌሳ ራሱ አልተያዘም ነበር። ይሄንን ሲዘግቡ እነሱ ማለት ነው። ጋዜጠኞቹ እነማን ናቸው አትሉኝም? ጋዜጠኞቹን ላሳያቸው። እነዚህ ሁለት ጋዜጠኞች ናቸው። እነዚህ ሁለት ጋዜጠኞች ስማቸው ምን ይባላል? ሴቷ ልዋም አታክልቲ ትባላለች። ደንበኛዋ ቀንደኛዋ ጁንታ ናት። ወንዱ ደግሞ ክብሮም ወርቁ ይባላል። እነዚህ ሰዎች አሃዱ ሬዲዮን ተጠቅመው ውዥንብር ሲፈጥሩ የነበሩ፣ ሐይቅ ከተማ ምንም ቁጥጥር ስር ሳትውል፣ እንደው ያንን ቪዲዮ በደንብ ፈልጋችሁ በደንብ እዩልኝ። እኔ በጣም ደስ ስላለኝ፣ ምክንያቱም መረጃ ተናግረን መረጃው ጥቅም ላይ ሲውል በጣም ያስደስታል። ስለዚህ ይሄ አታክልቲና ማነው ልዋም አታክልቲና ክብሮም ወርቁ የተባሉት እነዚህ ደንበኛ አስሊ ጁንታዎች አዲስ አበባ መሀል አዲስ አበባ ላይ ቁጭ ብለው፣ ለዚያውም ደግሞ በሚሊዮን የሚቆጠር የኢትዮጵያ ሕዝብ በአጠቃላይ ሊሰማው የሚችለው፣ አዲስ አበባ ውስጥ እንግዲህ በሚሊዮን የሚቆጠር ሕዝብ ነው ያለው። እንደውም ከአዲስ አበባ ከተማ ወጣ ብሎ radius ኡ ቅርብ ቅርብ የሆኑ አዲስ አበባ ከተማ ቅርብ የሆኑ አካባቢዎች ላይ ሬዲዮ ይሰማል፣ አሃዱ ሬዲዮ። በዛ ላይ ዩቲዩብ ላይ ይጫናል፣ ፌስቡክ ላይ ቀጥታ ስርጭት አለው። ይሄ ባለበት ሁኔታ እዛ ቁጭ ብለው ሬዲዮ ጣቢያ ላይ ቁጭ ብለው ሐይቅ በህወሓት ቁጥጥር ስር ሙሉ በሙሉ ገብታለች ብለው ጠዋት ረፋድ 3 ሰዓት ላይ ነበረ አዋጅ የተናገሩት። እና ጠዋት ተናግረው እኛ ማታ እዚህ ጋር እዚች ስቱዲዮ ቁጭ ብዬ በደንብ ወቅሼና ይሄንን መረጃ እባካችሁ እንደው share አድርጉልኝ ከልመናም ጭምር ብዬ ነበረ። ዛሬ አንገታቸውን ጋማቸውን ተይዘው ፍርድ ቤት ቀርበዋል ማለት ነው። ይሄ ይቀጥላል። አሁንም ከተማ ውስጥ ተሰግስገው ያሉ ጁንታዎች መለቀማቸው ይቀጥላል። ትናንትና አንድ ጓደኛ ጋር እያወራሁ ነበርና ያው ቃሉ ወረዳ ውስጥ አብረን የመንግስት ስራ ላይ ስለነበር መስፍን ረዳ የሚባል ነበር። የሚገርማችሁ ከ30 ዓመት በላይ ቃሉ ወረዳ ላይ እና በሀርቡ ማዶ አልብኮ ወረዳ ላይ 30 ዓመት ሙሉ የወሎ ህዝብ ሲንከባከበው፣ ሲያበላው፣ ሲያጠጣው የነበረ የግብርና ሰራተኛ ነበር። መስፍን ረዳ ይባላል። ብዙዎቻችሁ ቃሉ ወረዳ ላይ ያላችሁ ሰዎች ቃሉ ወረዳ የምታውቁ ታውቁታላችሁ። ያ መስፍን ረዳ የሚገርማችሁ አሁን በደላንታ መስመር መጥቷል። የሚገርማችሁ ነገር እየመራ መገናኛ ያዥ፣ ሬዲዮ ያዥ ሆኖ መጥቷል። እንደዚህ ያለ ትግል ነው የገጠመን። ወሎ ሲያበላቸው፣ ሲያጠጣቸው፣ ሲንከባከባቸው የኖሩትን ሰዎች መልሰው እንደገና ጠላት ሆነውታል። ባለፈው አይታችኋል። ደሴ ዩኒቨርሲቲ ላይ የሚያስተምር መምህር ማህበረሰቡ እየተንከባከበ ሲያበላው ሲያጠጣው ኑሮ እዛው ወሎ ዩኒቨርሲቲ ሆኖ በመገናኛ ሬዲዮ ይናገራል ለጁንታው ማለት ነው። ቤተሰቦቻችን እያስገደለብን ማለት ነው። ስለዚህ ይሄ በጣም ዛሬ ደስ ብሎኛል። እነዚህ ሰዎች ፍርድ ቤት ቀርበው መታየታቸው መጋለጣቸውም በደንብ ተደርጎ ሰው ሊያውቃቸው ይገባል። እንደዚህ ያሉ ጁንታዎች ልዋም አታክልቲ ትባላለች ሴቲቱ፣ ወንዱ ደግሞ ክብሮም ወርቁ ይባላል። አስሌዎቹ ጁንታ ናቸው። ስለዚህ ይሄ መረጃ በጣም ሁለት መረጃዎች ናቸው። እንዳያችሁት ይሄ ሰው ገራዶ፣ ደሴን፣ ወሩ ስላሴን፣ ኩታበርን እየሰለለ እብድ መስሎ አታዩትም? እንትን ይሄንን ደበሎውን ጭኖ እዚህ ላይ ኮተቱን ጭኖ እብድ መስሎ የሚሄደው ሁሉ በደንብ እየተጣራ እየተመነጠረ መታየት እንዳለበት ለማሳሰብ እወዳለሁ። በቀጥታ ከሁለቱ ዜናዎች በማስከተል ወደ ዋናዎቹ መረጃዎች ስገባ ደሴ ከተማ አካባቢ ትንሽ ጠዋት ላይ መረባበሽ ነበር። Share እያደረጋችሁ share like share like share like አድርጉ። እዚህ 1400 አካባቢ ሰዎች አላችሁ። በደንብ የተለፋበት መረጃ ነው። በደንብ አድርጋችሁ share አድርጉልኝ። ደሴ ከተማ ላይ ጠዋት ረፋድ አካባቢ ትንሽ የተኩስ ድምፅ በጣም በርክቶ ነበር። የከባድ መሳሪያ ድምፅ በርክቶ ነበረ። ደሴ ከተማው ህዝቡ ትንሽ ተረባብሾ ነበር። ትናንትና ማታ ታስታውሱ ከሆነ ሌሊት ላይ ነግሬያችኋለሁኝ። በቅርብ በደሴ ከተማ በቅርብ radius ላይ ስላሉ ከባድ መሳሪያዎቹ ከግንባር ወደዚህ ወደኋላ አፈግፍገው ነው ደሴ ከተማ መውጫዎች አካባቢ ነው ከባድ መሳሪያዎች የተተከሉት ማለት ነው። እነዛ ከባድ መሳሪያዎች የወገን ጦር ናቸው። ስለዚህ እያሻገሩ ወገን ሲተኩስ ድምፁ ይሰማል። አሁንም ደሴ ከተማና ኮምቦልቻ ከተማን በግርግር ለማስለቀቅ ደሴ ገባን ምን ገባን ኮምቦልቻ ገባን እያሉ እዛውም ጭምር ከተማም ውስጥም ያሉ ቀጣፊዎች አሉ የሚያወናብዱ ወሬ እየተናገሩ በየመንደሩ ሰው ዘግቶ ሲወጣላቸው እነሱ በጓሮ በር እየገቡ ሊዘርፉ የሚፈልጉ። ስለዚህ ደሴ ከተማ አሁንም ጥንቃቄ ይፈልጋል። ከፍተኛ የሆነ የፍተሻ እንቅስቃሴ ነው ያለው። ህዝቡ አካባቢውን ለቆ እንዳይሄድ ሁላችንም መናገር አለብን። ሁላችንም በደንብ አድርገን ማሳሰብ አለን። እዛው ከሞተም ይሙት። እንደውም አንዳንድ እህቶች በውስጥ መስመር የላካችሁልኝ በጣም አመሰግናለሁ። ቤተሰቦቻችሁን እየደወላችሁ እዛው ቁጭ በሉ እንዳትለቁ እያላችኋቸው፣ እንደውም ቤተሰቦቻችሁ እንደው እዚቹ እንሞታለን እንጂ ወዴት ለቀን ነው የምንሄደው ከቤታችን ከንብረታችን። እንደውም ለቀው የመጡት የተፈናቀሉት ወገኖቻችንም ያው ካለፈ በኋላ ነው እንጂ የገባን መልቀቅ አልነበረባቸውም እስከ ማለት ደርሷል። አሁንም ደሴ ከተማ ውስጥ ምንም ነገር የተፈጠረ ነገር የለም፣ ሰላም ነው። አልፎ አልፎ የከባድ መሳሪያ ድምፆች ይሰማሉ። ይሄንን ከግምት ውስጥ ማስገባት አለብን ማለት ነው። ሌላ ገራዶ ላይ ሁለት ከባድ መሳሪያዎች ከርቀት የተወነጨፉ ወድቀው ነበረ። አንድ ሰው ሳይጎዳም አይቀርም የሚል መረጃዎች አሉ። እንግዲህ ይሄንን ባለፈውም ነግሬያችኋለሁ። በ80 ኪሎ ሜትር፣ በ40 ኪሎ ሜትር እና በ15 ኪሎ ሜትር radius ላይ መወንጨፍ የሚችሉ ከባድ መሳሪያዎች አሉ። እነሱን እያመከነባቸው ነው። አሁን አየር ኃይል እና መከላከያ በተለይ በዚህ ሳምንት በጣም ትልቅ ስራ ነው እየሰራው። በዚህ አጋጣሚ ልናመሰግን ይገባል። እስከዛሬ ድረስ ስንጮህ የነበረው ነገር አሁን እየተሰማ ነው። በደንብ እየተሸከሸከ ነው። አየር ኃይሉም አሁን በንቃት እየተንቀሳቀሰ ነው። ስለዚህ ይሄ በደንብ ተጠናክሮ መቀጠል ያለበት ጉዳይ ነው። እንትን ሲሉ ጀግኖቻችን ናቸው፣ ዋጋ እየከፈሉ ነው እና እናመሰግናቸዋለን። ስለዚህ ተዋድቋቸው አማራ ልዩ ኃይል፣ ፋኖ፣ የመከላከያ ሰራዊት እንደዚሁም የአየር ኃይል ምድቡ ከፍተኛ የሆነ ስራ እየሰራ ነው። ስለዚህ ገራዶ ላይ አንድ ከባድ መሳሪያ ሁለት ከባድ መሳሪያዎች ወድቀው ነበር። አንድ ሰው ተጎድቷል። በጣም የሚገርማችሁ ነገር እዛም ባህር ዛፍ ውስጥ ተደብቆ በሬዲዮ መገናኛ ሲያስተኩስ የነበረ ሰው ነበረ። ያንን አይተውት የአካባቢ ማህበረሰብ እጅ ስጥ ሲባል ያው አሻፈረኝ ሲል እዛው እርምጃ ተወስዶበታል ማለት ነው። እንደዚህ ያሉ ነገሮች እየቀጠሉ ከሄዱ አካባቢያችንን በእርግጥም ነፃ የምናወጣበት ጊዜ እየደረሰ ነው። አሁን ያለው ተጨባጩ ነገር የሚያሳየው ምንድን ነው? በተለይ ቦሩ ሜዳ አካባቢ ከነተሽከርካሪዎቻቸው ስለሆነ በደንብ እየተመቱ ያሉት። አሁን የቀረው ወደ ወረባቦ፣ ወደ ሰሜን ወሎ ሀብሩ፣ ወደ ደላንታ አካባቢ ነው። እነሱንም አካባቢዎች እመጣባቸዋለሁ። እነዛ አካባቢ አየር ኃይሉ እየተንቀሳቀሰ እርምጃ ከወሰደ በእርግጥም ጠላት ወሎን እንደተመኘው መዝረፍ እንደተመኘው፣ በተለይ ደሴና ኮምቦልቻ መዝረፍ እንደተመኘው ይቀራል ማለት ነው። ስለዚህ ለመከላከያ ሰራዊት፣ ለፋኖና ለአማራ ልዩ ኃይል ክብር አለን። በዚህ አጋጣሚ ክብር ለመግለጽ እፈልጋለሁ። ሌላው እዚቹ ጋር በደንብ አጽንኦት ሰጥቼ የምናገረው መረጃዎቹን በደንብ እየነገርኳችሁ ነው። በዚሁ መካከል መልእክቶችንም እንድትሰሙኝ እፈልጋለሁኝ። በዚህ ወቅት አማራ እንደ አማራ አንድ ሆኖ መደራጀት አለበት። ይሄንን ስል የሚመራቸው የሚጎመዝዛቸው አካላት አሉ። የነሱ ህመም ስላላገኛቸው የኛ ህመም የነሱ መሳለቂያ ስለሆነ ልብ በሉ። አማራ ሙስሊም የሆንክም ክርስቲያንም የሆንክ አማራ በአንድነት ያለ ልዩነት የምትቆምበት ጊዜ ነው። ልብ በል። ምን ይላሉ ሌሎቹ? ይችን በደንብ ስሙኝ፣ በደንብ ስሙኝ። ይችን ምን ይላሉ? ይመጡና እንዴት ፋኖ ቤተክርስቲያን ማን ነው መስጊድህን አቃጥሎ እየጨፈረ አልነበረም ወይ ጎጃም ውስጥ ጎንደር ውስጥ እንዴት አሁን ፋኖ ትላለህ ይሉኛል። መለስ አድርጌ እነሱንም እንደገና ህወሓት የኦሮሞ ቀንደኛ ጠላት አልነበረም ወይ? የኦሮሞ ልጆችን አልጨፈጨፈም ነበረም ወይ? ኦሮሞስ ለህወሓት ከፍተኛ የሆነ ጥላቻ አልነበረም ወይ? ዛሬ አብራችሁ ልትሰሩ ተስማምታችሁ የለም ወይ ስላቸው አፋቸውን ይዘው ይመለሳሉ። ምክንያቱም በአብዛኛው ሁለቱ አካባቢ ያሉ የቅርብ ወዳጆችም ጭምር ስለሚጠይቁ ማለት ነው። ስለዚህ እኛ እናንተ ድብደባ ሲኮልስህ የነበረውን ሲያኮላሽህ የነበረውን ብልትህ ላይ ሃይላንድ እያንጠለጠለ በጅምላ ሲረሽንህ የነበረው ጋር አብረህ ለመስማማት ስትወስን እኔ ታዲያ ክርስቲያን ወንድሜ ጋር አብሬ አማራ በሚል ሂሳብ ሊያወራርድብኝ የመጣውን ጠላት ለመጋፈጥ በአንድነት ብቆም ምንድነው ወንጀሉ ብለህ ልትነግረው ይገባል። ለእኛ ጊዜ ሲሆን ትንንሽ ልዩነቶችን አጉልተው አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ ይሉሃል። ለእነሱ ጊዜ ግን ትልልቅ በጅምላ ህዝብ የተጨፈጨፈባቸውን ጉዳዮች አይ ወደኋላ እንበልችን ብለው ወደኋላ ብለው ያችን ጉዳያቸውን አንድነትና በጋራ ሊሰሩ ሲሞክሩ አንተ እንደገና መተህ እዚህ አንድነት በአንድነት ልስራ ስትል ትናንትና እኮ እንደዛ አድርጎ ትናንትና እኮ እንደዛ አድርጎ ይልሃል። ይሄንን አንተ አፍንጫህን ላስ በለው። ምክንያቱም በአሁኑ ሰዓት እንደ አማራ ነው ጥቃት እየደረሰብህ ያለው። ይሄም በልበ ሙሉነት ነው የምናገረው። ይሄም በደንብ ልታደምጠኝ ይገባል። ወሎውን ሲመጡ ወሎዬን ሲመጡ ምን ይለዋል? ዛሬ ኮምቦልቻና ደሴ ህዝብ አንነካም ይላል ደብረ ጽዮን ማለት ነው። ከባድ መሳሪያ የሚተኩሰው ታዲያ ቅቤ ሊቀባህ ነው? ከባድ መሳሪያ እያስወነጨፈ የሚተኩሰው ወደ አካባቢ ላይ የሰሜን ወሎ የደሴ ህዝብ እኮ የወልዲያም ሰው ጭምር ነው። የመርሳም ሰው ጭምር ነው ደሴ የሚኖረው። የሐይቅም ሰው ጭምር ነው። የወረባቦም ሰው ጭምር ነው። እዛ ወረባቦ ላይ፣ ሐይቅ ላይ፣ ሰሜን ወሎ ሀብሩ ላይ፣ ወልዲያ ላይ ወገንህን እያፈነ እየቀጠቀጠ የደሴ ህዝብ ሆይ እኔ እኮ ወድሃለሁኝ ምናምን ቢልህ በአንገት ሳይሆን በዚህኛው በጀርባ አንጋሎ እያረደ መሆንን ልትሰማ ይገባል። ስለዚህ አማራ፣ ሙስሊም፣ ክርስቲያን ብለህ የምትከፋፈልበት ጊዜ አይደለም። ትናንትና መስጂድን አቃጥሏል፣ ትናንትና ቤተክርስቲያንን እኮ አቃጥሏል፣ ዋሃብያ ብሎሃል ምናምን ቢልህ የትናንትናውን አልሰማም። አንተም ትናንትና የተፈጸመብህን ግፍ ትተህ ዛሬ ጠላቴ ብለህ የምትለውን አካል ለመታገል በአንድነት ተነስተሃል። ስለዚህ እኔም በአንድነት ሙስሊም ክርስቲያን ሳልል እነሳለሁ ብለህ ቅንቅጩን ንገረው። ስለዚህ ሁላችንም በአንድነት መውጫ መንገዳችን በአንድነት ፋኖም አማራ ልዩ ኃይልም መከላከያም ጎን ቁመን ስንታገልና ያለ ልዩነት ስንንቀሳቀስ መሆኑን በደንብ አስረግጣቸው እንድትሰሙ ይፈልጋሉ። ይሄንን ስትል ጠላቶችህ የአንተ አንድነት ስለሚያንገበግባቸው አንተ አንድ ስትሆን ስለማይፈልጉ ልዩነት የሚያሰፉ ነገሮችን እያመጡ ጥቃቅን ነገሮችን ይነግሩሃል። በቃ መስጂድ አቃጥለው የጨፈሩ ፋኖዎች ነበሩ። አዎ ትክክል ነው። ያ በሰዓቱ አልፏል። አሁን ሌላ ችግር መጥቶብናል። ትናንትና የተቃጠለው እኮ መስጂድ እኮ ነው። የምሩ ጊዜ መስጂድ ቢቃጠል መስጂድ ይሰራል። እንቅጩን ነው የምንነግርህ። ሰው ግን ሲሞት የተደፈረች እህቴ ነገ ከነገ ወዲያ እንዴት ነው ሞራሏ የሚጠገነው? አባቴ የተገደለው፣ እናቶቼ የተገደሉት፣ ወንድሞቼ የተገደሉት ህይወታቸው መቼ ነው የሚመለሰው? ስለዚህ እዚህ ጋር ህይወት የሚሞተውን የሚገሉህን ሰዎች እንዳትታገል። ትናንትና መስጂድ ተቃጥሎ ያያል። 50 መስጂድ አይደለም አራት መስጂድ አይደለም፣ ለምን 1 ሚሊዮን መስጂድ አይነኩትም? ይሰራል መስጂዱ ተመልሶ። ዋናው ሰው ነው። ከሰው በፊት መስጂድ አልመጣም። ሰው ሲኖር ነው መስጂድ የሚኖረው ቤተክርስቲያን የሚኖረው ብለህ ንገረው። አሁን የመጣብን ፈተና የህልውና ጉዳይ ነው። ይህንን ሁላችንም በደንብ ልንትን ይገባል። ለእኔ ህይወት ለእኔ ቤተሰቦች ነፃነት ከጎንደርና ከጎጃም መጥቶ የዘመተውን ፋኖ ላወድሰው ላሞግሰው ከቻልኩም በገንዘብ ላግዘው ይገባል። ይህንን በደንብ ሁላችንም ልናስበው በደንብ አድርገን ልናቀው ይገባል። በዚህ የምንሸወድ ሰዎች መሆን የለብንም አካባቢያችን ላለማስደፈር። ይህንን ካልኳችሁ ዘንዳ በቀጥታ ወደ ቦሩ ሜዳ ኩታበር መረጃ ወስዳችኋለሁ። ቦሩ ሜዳና ኩታበር አካባቢ ይሄ በተለይ አላንሻ ሜዳ አካባቢ ከባድ ጦርነት ሲደረግ ውሏል። የአየር ኃይሉ ምድብም ከፍተኛ የሆነ ተሳትፎ ነበረው። በዚህ አጋጣሚ አየር ኃይሉን በጣም እናመሰግናለን። በተለይ ቦሩ ሜዳ አካባቢ በርካታ ጁንታ ባለበት ረግፏል። ይሄም ሆኖ ግን ኩታበር ከተማ ውስጥ አሁንም መጽዳት እንደሚቀረው ውስጥ ለውስጥ የሚሽሎከለኩ ጁንታዎች እንዳሉ የመረጃ ምንጮች ነግረውኛል። ይሄ በደንብ ልብ ሊባልበት የሚገባ ጉዳይ ነው። በቀጥታ ከኩታበር ወደ ተውለደሬ ስወስዳችሁ ተውለደሬ ከተማ አሁንም ከፍተኛ ትኩረት ያስፈልገዋል። በተለይ ሐይቅ ከተማ ላይ በተናጠልም በቡድንም ጁንታዎቹ እየገቡ ስለሆነ የሚመለከተው አካል በደንብ አድርጎ ትኩረት እንዲሰጥልን በዚህ አጋጣሚ እንጠይቃለን። ከተማችንን ሊያወድሙ በቡድንም በግልም በተናጠልም የገቡ አሉ።
በነገራችን ላይ ትግሉ የ social media ም ጭምር ነው። ትግሉ share እያደረጋችሁልኝ እነሱ በውሸት ፕሮፓጋንዳ ያልተያዘውን ይዘናል እያሉ ያልተሰራውን ተሰርቷል ሲሉ፣ እኛ ደግሞ ሐቁን እየተናገርን ሳናዳላ የእኛ ወገን ነው ብለን ድጋፍ ሳንሰጥ ሳንዞልም ሁሉንም እኩል መረጃዋን እያበጠርን እናመጣለን። እናንተ share አድርጉልን። ስለዚህ ሐይቅ ከተማ ላይ በጣም ትልቅ የሆነ ትኩረት እንዲሰጠው አገር ቤትም ያሉ በጣም በርካታ አድማጮችም ስላሉ ነው። በነገራችን ላይ የመጀመሪያዎቹ አድማጮች አረብ ሀገር፣ ከዛ ቀጥሎ ኢትዮጵያ፣ ከዛ ቀጥሎ አውሮፓና አሜሪካ ያሉ ናቸው አድማጮች። ስለዚህ ኢትዮጵያም ስለሚሰሙት በደንብ ትኩረት ሰጥቼ ነው የምናገረው። ስለዚህ ሐይቅ ከተማ ላይ በደንብ ትኩረት እንዲሰጥ ሁላችሁም መረጃውን share አድርጉልኝ። እየተሽለኮለኩ እየገቡ ያሉ አካላቶች አሉ። ሌላው እዛው ተውለደሬ ላይ ሙጢ በልግ፣ ሽበሬ፣ መንጣራ የሚባሉ አካባቢዎችም ላይ አሁንም እንደዚሁ ልዩ ትኩረት ይሰጠን የሚሉ ድምፆች፣ መረጃዎች መጥተውልኛል። ስለዚህ ተውለደሬ አካባቢ በደንብ ልዩ ትኩረት እንደሚሰጠው ነው የሚያመለክተው ማለት ነው። ተውለደሬ በተለይ ከባህሩ ጀርባ የመሸገው ቡድን የጁንታው ኃይል ወደ ሐይቅ ከተማ ለመግባት አልቻለም። ያው በተናጠል በቡድን ሆኖ 10 15 ሆኖ ከመግባት ውጭ በደንብ ሰብሮ መግባት አልቻለም። እዛ አካባቢ ያለው መከላከያ ሰራዊት ስላለ ይሄም በደንብ ልብ ብላችሁ ስሙኝ። ለሚመለከተው አካልም በውስጥ መስመር ልከናል፣ ደርሷቸዋል። የሚመለከተው አካል ልብ እንዲለው በጣም ወሳኝ፣ ዛሬ በተለይ ምሽቱን የተሰማ ወሳኝ መረጃ ስለሆነ ማለት ነው። ተውለደሬ ከባህሩ ጀርባ የመሸገው ጁንታ ኃይል ወደ ሐይቅ ከተማ ሙሉ በሙሉ ተረጋግቶ መግባት ስላልቻለ አቅጣጫውን ወደ ወረባቦ ምልስ አድርጎ በየት በኩል እየመጣ ነው? የቱርኩን ባቡር ሀዲዱን ተከትሎ ወደ ሱሉላ መስመር እየመጣ ነው። በሱሉላ አካባቢ ይመጣል። አንድ ዓላማ አለው። ይሄ ማነው? ሁለት ዓላማዎች አሉ። በዛ ሲመጣ ልብ በሉ፣ share አድርጉልኝ። ወደ ሐይቅ ከተማ መግባት አልቻለም። ምክንያቱም ሐይቅ ዙሪያውን አካባቢ የእኛም ጦር ስላለ መከላከያም ስላለ፣ በአሻጋሪው እንደገና ከባህሩ አካባቢ ጁንታውም ስላለ የእኛን ጦር ከጀርባው ቆርጦ ለመውጋት ምን እያደረገ ነው? በቀጥታ ወደ ወረባቦ ዙሮ በባቡሩ ሀዲድ በኩል ብሎ በሱሉላ በኩል ይመጣል። ከዛ ቆርኬ አካባቢ ያለውን የእኛን ኃይል እና በተውለደሬ ያለውን የእኛን ኃይል መሀል ላይ ይገባና ይሰብርና ተውለደሬ ላይ ያሉትን እንትኖች ቀለበት ውስጥ ያስገባል። ከዛ በኩል ሰግለን አካባቢ 026 አካባቢ የነሱ ኃይል አለ። እንደገና በዚህኛው በኩል በሱሉላ በኩል ሰብረው ይገቡና መሀል ያለውን አጣብቂኝ አድርገው ሊፈጩት እንቅስቃሴ ጀምረዋል። እዛ አካባቢ ያለውን የእኛን ወገን ማለት ነው። ስለዚህ ይህንን አስቸኳይ ስለሆነ ለሚመለከታቸው አካላት ልከናል። ይሄ በደንብ ልብ ሊባል ይገባዋል። ይህንን በደንብ share አድርጉልኝ። አገር ቤት ያላችሁ ሰዎችም ይህንን መረጃ በደንብ ከታማኝ ምንጭ ነው የደረሰኝ። በሱሉላ በኩል መጥቶ ቆርጦ በተውለደሬ በኩል ያለውን የተሰለፈውን ኃይላችንን ከጀርባ በማጥቃት ከዛ በኋላ ደግሞ ከዛ ያለው ደግሞ ከሰግለን አካባቢ ያለው ደግሞ ወደዚህ መጥቶ ልክ እንደ ሳንዱች መሀል ላይ አስገብቶ ቀለበት አድርገው ለመፍጨት ጥረት እየተደረገ የሚል መረጃ ስለደረሰኝ ይሄ በደንብ ትኩረት እንዲሰጠው በዚህ አጋጣሚ እንትን እላለሁ። በደንብ share አድርጉልኝ። እዛው ተውለደሬ 026 አካባቢ ይማኖ ጎጥ እንደዚሁም ልዩ ትኩረት እንዲሰጠው እባካችሁ ድምፁንም ብለዋል። ይኸው ድምፃቸውን አሰምቻለሁ። ባለፈው ሳምንት እንግዲህ ይሄንን በተደጋጋሚ የተናገርናቸው ጎጦች ናቸው። በተለይ ተውለደሬ ወረዳ ላይ እየተያዙና ችግር እየደረሰባቸው ያለው እነዚህን ነገሮች በደንብ ልብ ልትሏቸው ይገባል። እዚያው ሐይቅ አካባቢ ሀራ አርዲቦ 05 I mean 010 ቀበሌ፣ sorry፣ ሀራ አርዲቦ 010 ቀበሌ ላይ ልዩ ትኩረት እንዲሰጠው የመረጃ ምንጮቼ አሁንም መረጃውን አድርሰውኛል። አሁን በቀጥታ ወደ ወረባቦ ነው የምወስዳችሁ። ወረባቦ ትንሽ በርከት የሚሉ መረጃዎች አሉ። እዛ አካባቢ ያለው ችግር አሁን በጣም እየከፋ ነው። በተለይ መብራትና ወፍጮ ተቋርጧል እዛ አካባቢው ላይ። ስለዚህ መብራትና ወፍጮውን ስለሌለ ረሃብ እየገባ ነው። አካባቢ ትኩረት እንዲሰጠው ነው። የመጀመሪያው ወረባቦ ላይ መረጃ ፈጠን ፈጠን እያልኩ ነው የማጋራችሁ። እናንተም share አድርጉልኝ። ወረባቦ 016 ቀበሌ ጉቢሳ ቴሌው አካባቢ በርካታ የጁንታ ሰራዊት አሉ። በተለይ ከጎሃ ጎሃ ከሚባለው አካባቢ ወደ ጉቢሳ እየተሰባሰቡ ነው። የሚመለከተው አካል ትኩረት ይስጥ ተብሏል። ለሚመለከተው አካል በቀጥታ አድርሰናል። እዚያው ወረባቦ ጨፌ ልጎ የሚባለው አካባቢና አንቃጮ የሚባለው አካባቢ እንደዚሁም አይናምባ የተባለው አካባቢ ላይ ጁንታዎቹ የሚሊሻና የታጣቂ ቤትን ጠቁሙን እያሉ ህዝቡን እያንገላቱ ነው። ደግመዋለሁ። ወረባቦ ወረዳ ጨፌ ልጎና አንቃጮ እንደዚሁም ደግሞ አይናምባ የተባሉት ጎጦች ላይ እንደዚሁ የታጣቂ ቤቶችን ጠቁሙን እያሉ ነው። እድሜያቸው በጣም ለጋ የሆኑ በተለይ ከብት እረኛ የሆኑ ተማሪዎች የሆኑ ህፃናቶችን ከየመንደሩ እየሰበሰቡ ከወሰዷቸው በኋላ ብስኩት እየሰጧቸው ብስኩት ከሰጧቸው ካታደሏቸው በኋላ አካባቢያቸው ላይ ማን ነው መሳሪያ ያለው ክላሽ ታጥቆ ሲዞር የነበረው ማን ነው? ታጣቂው ማን ነው? የሚሊሻ ቤቶች እነማን ናቸው? የሚሊሻ ቤት የትኛው ነው? እያሉ የአካባቢውን ህፃናቶች በብስኩትም ጭምር እያታለሉ የሚሊሻ ቤቶችን እያስጠቆሙ እዛ አካባቢ ወከባ እየፈጠሩ ነው። ስለዚህ የሚመለከተው የመንግስት አካል ይህንንም እንዲሰማ መልእክታችን ነው። ወረባቦ አብዛኛው አካባቢ ቅድም እንደነገርኳችሁ ቤቱን ለቆ ወደ ተራራ አካባቢ እየተሰደደ በመሆኑ በተለይ አቅመ ደካሞችም ጭምር በወሰቃ በእንጨት እየተሸከሙ ወደ ተራራ አካባቢ እየወሰዷቸው እዛ ጅብ ጋር በቃ አውሬ ጋር ነው እየተጋፉ የሚኖሩት። እንደነገርኳችሁ ኔትወርክ የለም፣ መብራት የለም፣ እንደዚሁም ደግሞ እህል የሚያስፈጩበት ወፍጮ ቤት የለም። ይህን መረጃ ያደረሱን እንደምንም ሾልከው ወደ ደሴ አካባቢ የገቡ ሰዎች ናቸው። ስለዚህ እዛ አካባቢ በደንብ ልዩ ትኩረት እንዲሰጠው መረጃውን አድርስልን ብለውኛል። ሌላው ሀብሩ ወረዳ ጊራና በተባለው አካባቢ ከፍተኛ ቤቶችን የማውደም የመሰባበር አልፎ አልፎም የማቃጠል ችግሮች እየታዩ ነው። ባካችሁ ድረሱልን የሚል መረጃ ሰጥተዋል። እንደ አጠቃላይ ወገል ጤና ይሄ ሁሉ ችግር ለምሳሌ የወረባቦም ችግር፣ የደሴውም ችግር፣ የኩታበሩም ችግር፣ የኮምቦልቻውም ችግር እየተስፋፋ ያለው ስጋቱ እየተስፋፋ ያለው ወገል ጤና ያለው ችግር ስላልተቀረፈ ነው። በተለይ ወገል ጤና ካልተመታ፣ ወገል ጤና ያለው ነገር መላ ካልተባለ በመንግስትና በመከላከያ ከወገል ጤና ወደ ኩታበር፣ ወደ አምባሰል፣ ወደ ተንታ፣ ወደ ጋሸና፣ ወደ እነዚህ አካባቢዎች ኃይል እያመረተ እያስታጠቀ አብሽሩ እያለ እያደራጀ መልሶ ማደራጀት እያደረገ ወደ አካባቢያቸው ለሚያዘምትበት የማዘዣ ጣቢያ ስለሆነ ይሄ በደንብ ልብ ሊባል ይገባል ተብሏል። እንደ አጠቃላይ ኩታበርና ወረባቦ አካባቢ በተለይ ጁንታው ያለባቸውና ጁንታው ለቋቸው እየሄዱ ያሉ አካባቢዎች ፈንጅ፣ ጸረ ሰው ፈንጅና ቦምብ መሬቱን ዝም ብሎ ማስ ማስ እያደረጉ ማሳው ላይ ምን አካባቢ እየቀበሩ ነው። ስለዚህ አሁንም ማህበረሰቡ እነሱ ያሉበት አካባቢ ላይ እንደ ልብ መንቀሳቀስ እንዲቆጠብ መልእክት አድርስልን ብለውኛል። ምክንያቱም እነሱ ትተውት የሄዱበት አካባቢ መጀመሪያ ቀድሞ ወታደር ገብቶ ባለሙያ ገብቶ አካባቢውን አጽድቶ ከጸረ ሰው ፈንጂና ከቦምብ ንጹህ ነው ነፃ ነው እስካላለ ድረስ ማህበረሰቡ እዛ አካባቢ ገና ለገና ጁንታው ለቆ ሂዷል ብሎ እዛ አካባቢ እንደ ልብ ከብቶቹን ይዞ ለማሰማራት እና እሱም እንቅስቃሴ ለማድረግ ከሞከረ ችግር ይፈጠርበታልና እባክህ ይህንን በደንብ አጽንኦት ሰጥተህ ተናገርልን የሚል መረጃ አድርሰውልኛል። እንደ አጠቃላይ ለአሁኑ ያስኳቸው መረጃዎች እነዚህ ናቸው። በውስጥ መስመርም የደረሱ መረጃዎች እነዚህ ናቸው። በጣም በርካታ መረጃዎች ይደርሱኛል። የሚደርሱኝ መረጃዎች ሁሉ አላቀርባቸውም። የማጣራት ስራ ስራለሁ። በጣም ጊዜ ወስጄ ቢያንስ ቀኑ አብዛኛውን ቀን የማጣራት ስራ ስሰራ ነው ማመሸው። አንድ ሰው የነገረኝ መረጃ ከእሱ ብቻ ተቀብዬ አላስተላለፍም። ሌሎችን ተመሳሳይ አካባቢ ላይ ያሉ ሰዎችን ለመጠየቅ ለማጣራት እሞክራለሁ። ይህንን መረጃ ነው። አንድ ልብ ማለት ያለባችሁ በተለይ የወሎ አካባቢ ልጆች በደንብ መረዳት ያለባችሁ እዛ አካባቢ ያለውን ጦርነት የሚገጥመው ሰራዊት ብቻ ሳይሆን የፕሮፓጋንዳም ዘመቻ ነው። 10 15 fake account ከፍተው ዩቲዩብ ላይ ደግሞ በፌስቡክም በምንም ውሸት የሆኑ ዜናዎችን የድሮ ዜናዎችን እያሰራጩ ጁንታው ደሴ ገብቷል፣ ኮምቦልቻ ገብቷል እያሉ እያስበረገጉ ነው። እና ልክ እንደዚህ ያሉ በደንብ የጠሩ መረጃዎች ሲገኙ ደግሞ share በማድረግ እንድትተባበሩን። በአሁኑ ሰዓት ደሴና ኮምቦልቻም ፍጹም አስተማማኝ ሰላም ነው ውስጣቸው ከተማቸው ውስጥ ያለው። አልፎ አልፎ ሰርጎ ገቦች ይኖራሉ። እነዛን ሰርጎ ገቦች የማጽዳት ስራ ነው የሚሰራው። አሁን ትልቁ ትኩረት ሊደረግ የሚገባው በዙሪያው አካባቢ ያለውን ነው። ይህንን በዙሪያው አካባቢ ያለውን ነገር ደግሞ መንግስት ትኩረት ሰጥቶ እንዲሰራ ግፊት እያደረግ ነው። አሁን ከሰሞኑ በተለይ በዚህ ሳምንት መግቢያ አሁን ዛሬ ሮብ ላይ እንገኛለን፣ ጥቅምት 17 ነው። ከባለፈው ሐሙስ ጀምሮ ጅሙዓን፣ ቅዳሜን፣ እሁድን፣ ሰኞ፣ ማክሰኞ ዛሬንም ጨምሮ ከፍተኛውን እንቅስቃሴ በአየር ኃይሉም በኩል በወታደሩም በኩል ስላለ ይህንንም ማመስገንም ይገባል። ክፍተት አለ ብለን ስናስብ እንደምንናገረው እንደምንተቸው ሁሉ መልካም ነገሮችን ሲያደርጉና በደንብ ሲሳተፉ ደግሞ ሁላችንም ማሞገስና በርቱ ጀግኖች ማለት አለብን። ምክንያቱም ለእኛ ሲሉ እየሞቱልን ነው። ለእኛ ቤተሰቦች ሲሉ ፊዳ እየሆኑ ነው እዛ ሄደው። ስለዚህ ሁላቸውንም በደንብ እናመሰግናለን። የመረጃ ምንጮቼንም በዚህ አጋጣሚ ላመሰግናችሁ እወዳለሁ። ሁላችሁም በያላችሁበት መልካም ዜና የምትሰሙበት ጊዜ እንዲመጣ አላህ ሱብሓነሁ ወተዓላ እንለምናለን። ክርስቲያኖችም ሙስሊሞችም በጸሎት መበርታት መቻል አለብን። የታፈኑ ወገኖቻችን ልክ እንደ ሁልጊዜ ሁሉ ወልዲያ፣ አለማጣ፣ ቆቦ፣ ራያ እንደዚሁም ደግሞ መርሳን ጨምሮ ሀብሮ ወረዳዎች እንደዚሁም ደግሞ አምባሰል፣ ውርጌሳ እና በጁንታው ሙሉ በሙሉ በቁጥጥር ስር የዋሉ አካባቢዎች ዛሬም ትኩረት ይፈልጋሉ። ሁላችንም ትኩረት ሰጥተን ስለ አካባቢዎቹ ድምፅ መሆን መቻል አለብን የሚለውን ለማስተላለፍ ሞክራለሁ። በያላችሁበት ሰላማችሁ ይብዛ። በዚሁ ይጠናቀቃል የመረጃ ፕሮግራሜ። ምናልባት ወደ በኋላ ላይ በጣም አስቸኳይ ማደር የሌለባቸው መረጃዎች ከደረሱኝ ተመልሼ ልመጣ እችላለሁ። ያላችሁበት ሰላም ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርስዎ ያቀርብልዎታል። ቻናላችንን subscribe ያድርጉ።